إن الذين تدعون እነዚያ የምትጠሯቸው من دون الله ከአላህ በታች ያሉት ወይንም ከአላህ ውጭ ያሉት لن يخلقوا ذبابا ዝንብ መፍጠርም አይችሉም። ولو اجتمعوا له ዝንቧን ለመፍጠር ቢሰባሰቡ እንኳን ከአላህ ውጭ የሚመለኩት አካላት በጠቅላላ። ምክንያቱም መፍጠር የማን ስልጣን ነው? የአላህ አይደለ? ለብቸኛው ፈጣሪ ነው አምልኮ የሚገባው። وإن يسلبهم الذباب شيئا በል እንዲያው አይደለም ሊፈጥሯት ዝንብ ከነሱ ላይ የሆነ ነገር ይዛባቸው ብትሄድ لا يستنقذوه منه ከእሷ እኮ ሊያስጥሉ አይችሉም። ضعف الطالب ከጃይም والمطلوب ተከጃይም ضعف ደካማ እኮ ናቸው። ما قدروا الله حق قدره አላህን የሚገባውን ልክ እኮ አላወቁትም። إن الله አላህ እኮ ማለት لقوي ኃይለኛ እኮ ነው፣ عزيز አሸናፊ ነው። እዚህም ጋር እቺ አያ ለአንድ ሰው ተውሂድን የመቀበያ ሰበብ ሆኖታል። ሼክ ሚስባህ ሲባል ሰምታችኋል። የስልጤው ሼክ ከዚህም በፊት እዚህ ጋብዘናቸው ነበር። ምን ብለዋል? ለ20 ዓመት ያህል በሽርክ ጨለማ ውስጥ ነው ሲሄድ የነበረው አሉ። በዘመናቸው ሲደረግላቸው የነበረውን ነገር ሲናገሩ ምን አሉ? ክትፎ አጉራሽና ለስላሳ አጠጪ ሰው ይመደብልኛል አሉ። በእጃቸውም አይነኩም። ድቤን ይዤ ግጥሜን መግጠም ነው አሉ። ወደ ሂዳያው ሰበብ ሲመጡ አባታቸው አጎታቸውና አያታቸው ጅገና የሚባል ቦታ አለ ስልጤ ውስጥ፣ የጅገናው ሸህ የሚባለው ስልጤዎች አላቸዋል። እዛ ቦታ ላይ ሶስቱም ይመለካሉ። ቀብራቸው ከፍ ተደርጎ ተሰርቶ ኡምራ መሄድ ፈለግኳል። በአባቴ በአያቴና በአጎቴ ቀብር ገባሁበት አሉ። ቆመውም እኮ አልገባቸው አልበቃቸው። ለምን አይሰሙማ? ቀብሩ ጋር ጠጋ ብያሉ ወደ ሲሚንቶ አባቴ ሆይ፣ አጎቴ ሆይ፣ አያቴ ሆይ ኡምራ ልሄድ አስቤያለሁ፣ ጥበቃችሁ አይለየኝ አልኳል። ተነስቼ ያሉ ሻሸመኔ ነበረ በደርግ ጊዜ፣ ደርግ ነው ይሄ ወቅቱ ራሱ ማለት ነው። ሻሸመኔ ነበር አለ መታወቂያ ይሄ ፓስፖርት ምናምን የሚጻፍልህ ለኡምራ። ልክ bus station አውቶቡስ ተራ ስወርድ አሉ የሆነው ሰውዬ اللهم صل اللهم صل መጥተው ሀገራችን የማያውቁ ሼክ መጥተዋልና አንዴ በጥፊ ያጮለኛል። በኪሴ ያለውንም ወሰዳሉ። اللهم صل ብሎ ኪስ የሚያወልቅ ደነገጥኩ አሉ። አባቴ አጎቴ አያቴ ትዝ አሉኝ አሉ። አልበቃም እኮ በዚህ ማታ ቤርጎ ፍለጋ ብዞር ብዞር ቤርጎ አጣሁ አሉ። አንዲት ቤርጎ አገኘው አደርኩ አሉ። ጠዋት ቀበሌ የሚባለው ሄድኩ አሉ። ገና ስገባ ቢሮ ምን አባ ፈልገህ መጣህ አለኝ አሉ። አልተሳካልኝም። በጣም ግን ድንጋጤ ውስጥ ይገባሉ። እስከዚህ ድረስ ከሽርክ አልተላቀቁም። በሌላ ጊዜ አላህ ወፍቆኝ ኡምራ ሄድኩ አሉ። አሊ ሲንዲ የሚባል رحمه الله ሐረም ላይ ወንበር ተሰጥቶት የሚያስተምር ሙሐዲስ ነበር። حتى በሳቸው ዘመን ማለት ነው። ነቢዩን እያወደሰ صلى الله عليه وسلم ግጥም ሲገጥም ተገርሜ ያየሁትና ደሞ ወሃቢያ ነቢዩን ታወድሳለች ወይ አልኩ አሉ። እዛ መሀል የሚያውቁኝ ደረሶች ነበሩ አሉ። እና አሉኝ አለ። ቁጭ በል ቁጭ ብዬ ሰማሁ አሉ። ከዛ ኒቃሽ ውይይት ይደረጋሉኝ አለ። ቡኻሪ ይምጣልኝ አልኩ አሉ። ቡኻሪ መጥቶ ስለ እስቲጋሳ ውቅጥ አረጋቸው። ኪታብ ይቀየርልኝ አልኩ አሉ። ሙስሊም መጣ አሉ። ሙስሊምም በእኔ ላይ አሉ። ከዛ ጁምዓ ቀን ነው አሱር ነው አሉ። ሐረም ጠዋፍ ሰው ግጥም አድርጎ ይዞታል አሉ። እቺ አያ ጋር ደረስኩ አሉ። ቁርአን እየቀራሁ ትርጉም አይፈልጉም። በነገራችን ላይ ነሁ ምናምን የሚባለውን ሱፊዮች እስከ ጥግ ይቀሩታል አይደል? يا أيها الناس ضرب مثل فاستمعوا له የሚለውን አያ ሳነብ አለ በህይወቴ ለመጀመሪያ ጊዜ ያን ቁርአን የቀራሁት መሰለኝ አሉ። ምድር ጠበበችብኝ አሉ። ወክማን የሚባል ነበር ድሮ የቴፕ ክር ማለት ነው። በወክማን አድርጌ ተቀደዋሉ። ኢትዮጵያ እስክመጣ ድረስ እንኳን ጊዜ ላላገኝ እችላለሁ ብዬ እኔ ስሰራ የነበርኩት ጥፋት ነው፣ ሽርክ ነው፣ ከእስልምና ያወጣል ብያሉ ካሴት ላኳሉ ሀገር። አሁን ይኸው ተውሂድ ተወፍቀዋል። ስንቶች ናቸው ትላንት ከነበሩበት ጨለማ አላህ አውጥቷቸው እዚህ የደረሱ? ወሃቢዮች ምናምን እያሉ በየመስጂዱ ያስፈራራሉ። እንደ ወሃቢዮች ነቢዩን የሚወድ የለም። ወሃቢ ተብዬዎቹ ማለት ነው እንጂ እኛ ወሃቢዮች አይደለም። ወሃቢዮች ናቸው አይደለም የሚባሉት በልጅነታቸው ቁርአን የሚይዙት። እስቲ እየው በ18 ዓመቱ የተውሂድ ሰው የሆነና በ30 ዓመቱ አህባሽን አወዳድራቸው። አህባሹ ይሄን ጫት፣ ይሄን የሽርክ መንዙማ፣ ይሄን ጭፈራ እድሜ ልኩን አቅልጦታል። መንገድ ላይም ስታየው አንቱ የሚያስብለው ነገር የለም። ጀለብያውን መሬት እየጎተተ ሀድራ አለ በተባለበት ቦታ እያሳደደ ቀይ ወጡን እየበላ እያጭበረበረ ነው አይደለም የሚኖረው።
ወሃቢ የሚባሉት ሰዎች መስጂድ ላይ ጥግ ጥግ ይዘው ታያቸዋል። ፊታቸውን ወደ ግድግዳው ዞሮ አማይማቸውን ደፍተው የአላህን ቃል ለመሐፈዝ ይታገላሉ። ከሚያውቁት ሱና ሱና ለመተግበር ይሞክራሉ። ሙኽሊሲን ጥርት ያደረጉ ሲሆኑ፣ ለሁ ዲን ሃይማኖት በጠቅላላን ለእሱ ያጠሩ ሲሆኑ፣ ሑነፋ ቀጥ ያሉ ሲሆኑ፣ ወዩቂሙ ሰላት ሰላትን ሊያቋቁሙ፣ ወዩእቱ ዘካ ዘካንም ሊሰጡ፣ ወዛሊከ ይህም እኮ ዲኑል ቀይማ ቀጥ ያለው ዲን እኮ ማለት ይሄ ነው አለ። ተመልከቱ፣ እዚህ ውስጥ የተጠቀሰው እያንዳንዱ ተግባራችን ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን በል፣ ስግደቴ፣ እርዴ፣ ሕይወቴ፣ ሞቴ ለአላህ ነው፣ ለዓለማቱ ጌታ ተጋሪ ለሌለው። በመቀጠል አላሁ ስብሓነሁ ወተዓላ ምን አለ? ለን የናለ ላሃ ልሑሙሃ፣ እርድ ስናቀርብ ማለት ነው። ለአረፋ እርድ ስናቀርብ አላህ ምን አለ? ለን የናለ ላሃ፣ አላህን እኮ አይደርሰውም። ልሑሙሃ ስጋዋን እኮ አይደለም እሱ የሚፈልገው፣ ወላ ዲማኡሃ ደሟንም እኮ እሱ አይፈልግም። ወላኪን ነገር ግን የናሉሁ ተቅዋ ሚንኩም ከእናንተ ውስጣችሁ ያለው አላህን ፍርሃት እሱ እኮ ነው እንጂ የሚደርሰው፣ የምታርዱት ስጋና የሚፈሰው ደም እኮ ለእሱ አይደርሰውም ለአላህ። ነገር ግን የእሱን ትእዛዝ ፈጽመን እሱ ባለው መንገድ ስንሰራ ተቅዋችን እሱን መፍራታችን ወደ እሱ ይሄዳል። ወቃለ ተዓላ ቁል ኢን ቱኽፉ ብትደብቁትም በላቸው አለ፣ ማ ፊ ሱዱሪኩም በልቦቻችሁ ውስጥ ያለውን፣ አው ቱብዱሁ ወይንም ግልጽ ብታደርጉት፣ ያዕለሙሁ ላህ አላህ ያውቀዋል። ይህ እንግዲህ ከቁርአን መግቢያችን ነው። አስፈሪ የሆኑ አንቀጾች ነው የተነበቡት። በተለይ መጨረሻ ላይ ያለው ውስጣችሁ ያለውን ግልጽ ብታደርጉትም ብትደብቁትም፣ ከሰው ሊደበቅ ይችላል ንያ ከላይ፣ ምክንያቱ ሰላት ልንሰግድ ነው የመጣ ነው፣ ጾም ልንጾም ነው፣ ዘካ ልንሰጥ ነው፣ ሐጅ ልናደርግ ነው። ውስጣችን ግን የሰው እይታ ካለበት ያዕለሙሁ ላህ አላህ ያውቀዋል አለ። ስለዚህ የመጀመሪያ የምናየው ሐዲስ ስለ ንያ ነው። ሁለት ሰዎች ወይንም ሁለት ጭፍራዎች ሁለቱም አንድ ተግባር ሊፈጽሙ ተነሱ። እሱ ምንድን ነው? ታላቁ አምልኮ ሂጅራ በመባል የሚታወቀው ከመካ ተነስቶ ለዲን ሲሉ መካ ውስጥ ዲንን መተግበር ከባድ ስለነበር የት መሄድ? ሀብትን፣ ንብረትን፣ ያችን የመሰለች የከተማዎች እናት የተባለችው መካን ትቶ ወደማያውቁት ከተማ መዲና መሄድ። አላህ እንዴት አድርጎ ነው ሂሳብ የሚከፍላቸው? ከአሚር አልሙእሚኒን ዑመር ኢብኑ አልኸጣብ ተይዞ ቃል እንዲህ አሉ፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህን መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። ኢነመል አዕማሉ ቢንያት፣ እያንዳንዱ ስራ እኮ ደሞዝ የሚከፈለው በታሰበለት በተነየለት ጉዳይ ነው። ኢነመል አዕማሉ ስራ እኮ ደሞዝ የሚከፈለው አላህ ዘንድ ቢንያት በውስጥ በተነየው ጉዳይ ነው። ወኢነማ ሊኩል ምሪኢን ማ ነዋ፣ ለእያንዳንዱ ሰው ደግሞ የነየለት ደሞዙ ይከፈለዋል። ፈመን ካነት ሂጅረቱሁ ስደቱ የሆነችለት ሰው ኢለላሂ ወረሱሊህ የአላህን ፊት ፈልጎና የነቢዩ ሰለላሁ ዐለይሂ ወሰለምን ትእዛዝ ለመፈጸም የተሰደደ ሰው ፈሂጅረቱሁ ደሞዝ ሲከፈለው ስደቱ ተብሎ የሚጻፍለት ኢለላሂ ወረሱሊህ ወደ አላህ ፊት ፈልጎና የመልእክተኛውን ትእዛዝ ለመፈጸም ነው የተሰደደው ተብሎ ይጻፍለታል። ወመን ካነት ሂጅረቱሁ ከመካ ወደ መዲና ግን የተሰደደው ሰዎች ሲሰደዱ አይቶ ከዛ እሱም እዛ ሄዶ ሊዱንያ ዩሲቡሃ አላህ ከጻፈለት ለሚያገኛት ዱንያ ከሆነ አንድ፣ አው ኢምራአቲን ወይንም ደግሞ ሴትን ፈልጎ የንኪሁሃ አላህ ከጻፈለት ለሚያገባት የሆነችን ሴት ተከትሎ ከሆነ የሄደው ፈሂጅረቱሁ ስደቱ እኮ ተብሎ የሚጻፍለት አላህ